ሰላሙ አሌይኩም ወረህመቱላህ በረካቱ። ሰላም ሰላም አድማጭ ተመልካቾቼ በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ሽፍታው ወያኔ ደሴን ኮምቦልቻንና ሀይቅን ለመዝረፍ 200 ተሳቢ መኪኖችን አደራጅቶ እየመጣ ነው ማለት ነው። እየገሰገሰ ነው ያለው። 270 ተሳቢ መኪኖችን አዘጋጅቶ መንገድ ስራ አቁሟቸዋል ማለት ነው። እነዚህን መኪኖች ውጫሌ ውስጥ እየዞሩ ከተማው የኛ ነው እያሉ ነዋሪውን እያፈናቀሉ ይሄ ቤት ካሁን በኋላ የኛ ቤት ነው እያሉ እያስጨነቁት እየደበደቡት ነው የሚገኙት ማለት ነው። አንዳንድ ሰዎች አላችሁ፣ አንዳንድ ነጋዴዎች ውጫሌ ነጻ ወጥታለች፣ መከላከያ ገብቷል። ውሸት ነው፣ ውሸት። ህዝቡን እያስጨነቁት ከቤቱ እያስወጡት ይሄ ቤት የእናንተ ቤት አይደለም፣ ካሁን በኋላ የኛ ቤት ነው እያሉ ህዝቡን እያስጨነቁት ነው ማለት ነው የሚገኘው። በመንግስት ዳተኝነት፣ በመንግስት ችላባይነት ማለት ነው። ዛሬ እዩት፣ የውጭ ሚዲያ በሙሉ መቀሌ ስለተፈጠረው የአየር ድብደባ በሙሉ የሙሉ የዓለም ጋዜጦች እየዘገቡት ነው ማለት ነው። እዚህ የወሎን መፈናቀል፣ የወሎን ምን ማለት መራብ፣ ንብረቱን መውደሙን፣ ሴቶች መደፈራቸውን ማንም የሚዘግበው የለም ማለት ነው። ማንም የለም፣ መንግስትም የለም። ዝም ብሎ ነው። የኢትዮጵያ የቴሌቪዥን ጣቢያዎች ሰላም ነው የሚያወሩት እንትን ነው፣ ስለ አትክልት ነው የሚያወሩት፣ ስለ ልማት ነው፣ ስለ ብልጽግና ነው የሚያወሩት ማለት ነው እነሱ። ህዝቡ ተፈናቅሎ ደሴና ኮምቦልቻ መቀመጫ የለም። ደሴ ኮምቦልቻ መቀመጫ ነገር የለም ማለት ነው። ህዝቡ ምንድነው ማድረግ ያለበት? እዛው መተናነቅ አለበት። የት ነው የምትፈናቀለው? የት ነው አካባቢህን ጥለህ የምትሄደው? ለማን ነው ጥለህለት የምትሄደው? ደሴ ኮምቦልቻ መቀመጫ ነገር የለም። ሐይቅ፣ የሐይቅ ከተማ ህዝብ ሱቅህን እየዘጋህ ወደ ደሴ ለመምጣት የተዘጋጀህ ፈሪ ህዝብ ማለት ነው። የት ነው የምትሄደው? ደሴ ቦታ የለም፣ ምንም ነገር የለም። ደሴ ኮምቦልቻ ምንም ህዝቡ ራሱ በስጋት ላይ ነው ያለ ያ ማለት ነው። እየተጨነቀ ያለ ህዝብ ነው። ስለዚህ ሴቱም ወንዱም ህፃኑም ሳይቀር ማለት ነው በዚህን ሰዓት እኔ ሴት ነኝ እኔ ህፃን ነኝ የሚባል ነገር የለም ማለት ነው። እነሱ ህፃን ሳይቀር አዛውንት የ80 ዓመት አዛውንት ሳይቀር ነው የመጡት ማለት ነው። ግማሹ ይተኩሳል፣ ግማሹ ይዘርፋል ማለት ነው። ስለዚህ የት ነው የምትሄደው አንተ ነው? ወደ የት ነው የምትሄደው በዚህን ሰዓት? ይሄ የሚመጣው ሽፍታ እኮ ሚስትህን ሊደፍራት ነው የሚመጣው። ልጅህን ሊደፍራት ነው የሚመጣው ይሄ ሽፍታ ማለት ነው። አንተን አንገትህን ሊቆርጥህ ነው የሚመጣው። ወዴት ነው የሚሸሽለት? የት ነው የሚሸሸው? የሚሸሽበት ቦታ የለም። አሁን እዛው መተናነቅ ነው ህዝቡ ያለበት፣ እዛው በመፋለም ነው። በቃ መፋለም ነው። የትም መሸሻ ቦታ የለም። ሙተህ እዛው ቀይህ ላይ ብትቀበር ይሻልሃል። አንተ ሙተህ ሌላ ሀገር ሂደህ ጅብ ከሚበላህ ማለት ነው። ሌላ ሀገር ሂደህ ወርቀህ ከምትገኝ ደሴ ኮምቦልቻ እነሱ ከዚህ ከለቀክለት ከሀይቅ ከወረባቦ ከለቀክለት አንተ ደሴና ኮምቦልቻ የማይመጣበት የለም። የት ነው የምትደበቀው አንተ? አዲስ አበባ ብትሄድ አዲስ አበባም ተከትሎ ይመጣል። ኦሮሚያ ክልል ብትገባ ኦሮሚያም ክልል ይመጣል ማለት ነው። ሽፍት ለምን? አላማው አንተን ለመግደል ስለሆነ ማለት ነው። ስለዚህ መሞት ካለብህ እዛው መሞት ነው። በቃ በአጭሩ መሞት ካለብህ እዛው ቀይህ ላይ መሞት አለብህ ነው እንጂ የትም ብትሄድ ወደ ጠረፍ ወደ ኬንያ ወደ ምናምን ተሰደህ ትሄድ እንደሆን እንጂ ወደ ጅቡቲ ወደ ኤርትራ ኢትዮጵያ ውስጥ ተሰደህ መቀመጫ የለህም ማለት ነው። ይሄ ቡድን አያስቀምጥም። ስለዚህ ያለብህ እዛው መፋለም ብቻ ነው፣ አንድና አንድ። እኔ ሴት ነኝ አልዋጋም፣ እኔ በሽተኛ ነኝ አልዋጋም፣ እኔ የሚባል ነገር የለም። ያለውን ይዞ ህዝቡ እዛው ንብረቱ ላይ መሞት አለበት። በዚህ መጡ ሲባሉ ጓዝህን ጠቅልለህ የምትወጣ ትሆንክ እንደወጣ ነው የምትቀረው ማለት ነው። ስትመለስ ቤት የለህም፣ ስትመለስ ንብረት የለህም፣ ስትመለስ ሱቅ የለህም፣ ስትመለስ መኪኖችህም የሉም ማለት ነው። አለቅ። ስለዚህ እዚሁ ነው መፋለጥ፣ መፋለም አለብህ። አታዩትም? የወልዲያን ህዝብ፣ የመርሳ ህዝብ ደሴ ተፈናቅለው በየትምህርት ቤቱ አይደለ የተጠለሉት? ራበን ጠማን በረደን እያሉ አይደለ ያሉት? አዲስ ተፈናቃይ እንዴት ነው የሚመጡ? አሁን ካገሩ ለቁ እነዛ ሬ እያሉ አዲስ ተፈናቃይ እንደገና ይሄ ወረባቦ፣ ሐይቅ ምናምን ውጫሌ እዛው መሞት ነው ያለበት ህዝቡ። በቃ መሞት ነው ያለበት፣ እዛው መሞት አለበት። የትም መሄድ አይቻልም። በዚህ ሰዓት ቦታ የለም። መንግስት ውሸቱን ነው፣ አብይ ውሸቱን ነው የሚዋሸው ማለት ነው። ህዝቡን አውቆ ነው የሚዋሸው። አንዲት ነገር አንዲት የሚያደርገው ነገር የለም ማለት ነው። አብይ አዲስ አበባ እነሱ ወደ ደብረ ብርሃን ምናምን ሲደርሱ የተዘጋጀበት ሀገር ሊኖር ይችላል። ጥሎ ነው የሚሄደው። ልጆቹንና ሚስቱን ይዞ አብይ ይሄዳል ማለት ነው። የሚያገባው ነገር የለም። እነዚህ የመንግስት ትልልቅ ባለስልጣኖች መኪናቸውን አስነስተው ነው ጥለውን የሚሄዱት ማለት ነው። Especially እናንተ የብልጽግና አመራሮች እውነት ደሴን እነሱ ደሴ ተረገጡ ማለት፣ እነሱ ወያኔዎች ደሴ ተረገጡ ማለት፣ ደሴ መጡ ማለት፣ እናንተ ደሴ ገቡ ሲባል ጓዛችሁን ጠቅላችሁ መውጣት ነው ያለባችሁ ማለት ነው። ሐይቅ ደሴ ተረገጡ ማለት አዲስ አበባን በትንሹ ያዟት ማለት ነው። በቃ አዲስ አበባ ደረሱ ማለት ነው። እነሱ ሐይቅና ደሴን ሲቆጣጠሩ እናንተ በተዘጋጃችሁበት plane ተሳፍራችሁ ወደ ስደት መውጣት አለባችሁ እንጂ እናንተ እነሱ ደሴን ከተቆጣጠሩ አዲስ አበባ በሰላም እንኖራለን የምትሉ የብልጽግና ሞኞች እንዳትሸወዱ፣ እንዳትሸወዱ። ደሴ እጅግ በጣም ሐይቅ፣ ኮምቦልቻ ስትራቴጂ ቦታ ናቸው። ከዛም በኋላ ይፈረከሳሉ እነሱ ለሁለት ለሶስት። አዲስ አበባ ለመድረስ ቀላላቸው ነው፣ የመጨረሻ ቀላላቸው ማለት ነው። ማን ይጨመርላቸዋል? ኦነግ ሸኔ ያላቸው ማለት ነው። ደሴ ወይም ሐይቅ ከደረሱ ይቀበላቸዋል ማለት ነው። ኦነግ ሸኔ የት እንዳለ ታውቃለህ። ስለዚህ የብልጽግና አመራር ጓዝህን ጠቅለህ ወዳዘጋጀው ሀገር ትሄዳለህ ማለት ነው። የዛን ሰዓት ወያኔ ይጨፍርብሃል የአዲስ አበባ ህዝብ ማለት ነው። አሁን ካልነቃህ፣ አሁን ካልተዘጋጀ፣ እኔ ስራ ይደርስም ካልክ ይደርስልሃል። የኦሮሚያ ክልል ህዝብ እኔ ስራ ይደርስም ካልክ ይመጡልሃል ማለት ነው። እዛው ነው የሚመጡልህ። እነዚህ አረመኔዎች ናቸው። ሰው እያረዱ ነው የመጡት። ህፃን ልጅ እየደፈሩ ነው የመጡት። ያንተን ልጅና ያንተን ሚስት የማይደፍሩበት ነገር የላቸውም። እነዚህ ይመጡልሃል። ደቡብ ይመጡልሃል ማለት ነው። እነዚህ አረመኔ ናቸው። በወሎ ህዝብ ላይ የጨከኑ በኦሮሚያ ህዝብ ላይ የማይጨክኑበት ምንም አይነት ነገር የለም ማለት ነው። የወሎ ህዝብ ሲያጎርሳቸው የኖረ ህዝብ ነው። ሲያበላቸው፣ ግማሹ በመሲንቆ እየከረከረ እየመጣ፣ ግማሹ በልመና እያጎረሳቸው ያሳደጋቸው ህዝብ ነው። ይህንን አሁን የደፈሩት፣ የገደሉት፣ ያረዱት ማለት ነው። ስለዚህ አንተን የማይገልበት ምክንያት የላቸውም ማለት ነው። እነዚህ አረመኔ ናቸው። እዚህ አብረህ ወሎ ህዝብ ጋር ካልተዋደቅ ካልተፋለጥክ ይመጣል ማለት ነው። አንተም ጋር ይመጣልሃል እንጂ ይሄን የወሎን ህዝብ አጥፍቶ አንተ በሰላም ትኖራለህ የሚባል ነገር የለም። አትኖርም። ማንም ሰው አይኖርም ማለት ነው። ይሄ ህዝብ አልቆ የወሎ ህዝብ ተፈናቅሎ በረሃብ ሙቶ ጅብ በልቶት ባህር ዳር ሰላሟን አግኝታ ትኖራለች ማለት ይሄ ውሸት ነው። ጎንደር ሰላሟን አግኝታ ትኖራለች ማለት ውሸት ነው ማለት ነው። ውሸት። የትም ከተማ መጀመሪያ በወሎ ከተሞች አንዳንድ ከተሞች ላይ ሲገቡ የወልዲያ ህዝብ ድረሱልን እያለ ዝም ያለ ብልጽግና ወልዲያ ላይ እነሱ ምን አረጉ ነው? ከወልዲያ ከመርሳ ዘረፉ፣ ለህዝባቸው ጫኑ፣ በተሳቢ እየጫኑ የሱቅ ዕቃ የምናምን ጨርሰው ወሰዱ፣ ህዝባቸውን አበሉ። እነሱ ደግሞ ያለውን ነገር ተደራጁበት ማለት ነው። አሁንም ደሴ ኮምቦልቻ ይመጣሉ፣ ይደራጃሉ፣ ይዘርፋሉ፣ ይበላሉ፣ በቂያቸውን ነገር ይይዛሉ፣ የመዋጊያቸውን ቁሳቁስ ነገር ይይዛሉ፣ አረፍ እያሉ ይገባሉ ማለት ነው ወደ ከሚሴ። ከሚሴ ተገቡ ደግሞ ሸኔ ያለ ማለት ነው፣ ኦነግ ሸኔ ያለ። ከዛ በኋላ ቀስ ብለው ይገቡልሃል ማለት ነው አዲስ አበባ። የዛን ሰዓት ነው አብይ አህመድ ሱፉን አውልቆ የሚሄደው ማለት ነው። በሮ እንደ መንጌ ከመንጌ ወዳጅ ጀግና አለ። አንድ ጥይትና አንድ ሰው እስከሚቀረን ድረስ እንዋጋለን እያለ የኢትዮጵያን ህዝብ እኮ ሲሸውደው ኑሮ በአንዲት ባልሞላች ሰዓት ነው ጠፍቶት የኢትዮጵያን ህዝብ አምልጦ የወጣው ማለት ነው። ስለዚህ አብይም የማይወጣበት ነገር ምንም የለም ማለት ነው። የኢትዮጵያ ህዝብ ሞኝ እንዳትሆን። አብይ ጥሎ ነው የሚሄደው። የሆነ ሰዓት ሚስቱንና ልጆቹን ይዞ ጥሎ ነው የሚሄደው ማለት ነው። እሱ አይመለከተው።
ያውቀዋል። ይቺ ሁሉ ሸር ማለት ነው። ይቺን ሁሉ ይሄ ነገር ሁሉ እንደሚመጣ እሱ ያውቀዋል። መጀመሪያ ያውቀዋል። ይሄን ነገር በደንብ አድርጎ ነው የሚያውቀው አብይ። ያስበቁት የመከላከያ አመራሮቹ ካልቻሉ፣ መዋጋት ካልቻሉ ለምንድን መሳሪያውን ለወያኔ ይሰጣሉ? ለምን ለህዝቡ አይሰጡት? አልቻሉም። ካልቻሉ ለወያኔ አስረክቦ ከመውጣት ለወሎ ህዝብ፣ ለዚህ ለገበሬ፣ ለባለ ሽርጡ ቢሰጡት ይሄንን መሳሪያ፣ ወይንም ካልቻሉ መሳሪያውን አቃጥሎ መውጣት። አሁን እኮ ትልቁ ችግር የተፈጠረው መሳሪያ ይሰጧቸዋል። መሳሪያ፣ ዘመናዊ መሳሪያ ከጉልት ቸርችረው ከሚያድሩ ሴቶች ግብር እየተቀበለ የኢትዮጵያ መንግስት ዘመናዊ መሳሪያ፣ ዘመናዊ ታንክ፣ ዘመናዊ ይገዛና ለሽፍቶች ሰጥቶ እንደገና ደግሞ ያስገድላቸዋል ማለት ነው፣ እነዛን ጉልት የሚሰሩ ሴቶች። ይሄ እኮ ነው ችግሩ። ዘመናዊ መሳሪያ ይገዛል፣ ለሽፍታ ይሰጥና እንደገና እነዛን ያስደበድባል ማለት ነው። ካልቻለ ለእነዚሁ ለሰዎች ሰጥቶ ራሳችሁን ጠብቁ ቢላቸው ለእነዚህ ለወሎ ገበሬዎች ይሄ ሁሉ ነገር ባልመጣ። ይኸው በእነዚህ ባለ ሽርጣሞቹ በያዙት መሳሪያ፣ በዚህ በድሮ መሳሪያ ይኸው እየተዋደቁ ነው ማለት ነው። እየተዋደቁ ዘመናዊ መሳሪያ ደግሞ ቢሰጣቸው እዛች ቀያቸው ላይ ሽፍታ ያስረግጡም ነበር ማለት ነው። ልጆቻቸውም ሴቶቻቸውም እነሱም አይታረዱም ነበር፣ ይጠብቁ ነበር። ግን መከላከያ እናንተ አሸግሽጉ ይላቸዋል። እኛ ገብተናል እናንተ ውጡ ይልና መሳሪያውን አስረክቧቸው ይመለሳል። በማታ መከላከያ ሲወጣ እነዚህ ደግሞ በማታ ይመጡና ይቆጣጠራሉ ማለት ነው ከተማውን። እና በጣም ያሳዝናል። መንግስት ነው ይህንን ሁሉ ያደረገው። ህዝቡ ፈርቶ አይደለም፣ የወሎ ህዝብ ፈርቶ አይደለም። የመሳሪያ እጦት ነው ያስገደለው ያስጨፈጨፈው ማለት ነው። ነገሩ ነገር አለበት። ብልጽግና ውስጥ ያሉ specially እነዚህ የአማራ ክልል አመራሮች በጣም ያሳዝናሉ ማለት ነው። እኔ ህዝቡ አልቆ እነዚህ ሽፍቶች መጨረሻ ላይ እነሱን እንደሚገሏቸው አያውቁም አያውቁም። እናንተን ደግሞ እኮ ገትተው ነው ባህር ውስጥ የሚያስገቧቸው። እና በጣም ያሳዝናል ጓደኞቼ፣ ቪዲዮውን share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።